የቻናሌ ቤተሰቦች በያላችሁበት ሰላም ሰላም ብያለሁኝ። የአላህ ሰላም እዝነት ርህራሄ አይለያችሁ በያላችሁበት ቦታ። ውድ ቤተሰቦች እንግዲህ አባታችንን እንደሰማችሁት ነው ማለት ነው። ሀቂቀተን በጣም በጣም እጅግ ያሳዝናል። እንደው ግን እንደው ፈጣሪ እንደው ምን አይነት ልቦና ቢሰጣችሁ ነው? ምን አይነት ጭካኔ ቢኖራችሁ ነው? እናንተ ከምን አይነት ሆድ ነው የወጣችሁት? እውነት እንደው እንደ ሰው እንደው ትንሽ እንኳ ርህራሄ የላችሁም? አራት አምስት ስድስት ናቸው። እንደው አሁን ለዚህ ለአንድ አባት ለዚህ ለምስኪን እንደዚህ የሚያደርጉት እንደ እውነት በጣም ያሳዝናል። እኚህ አባት ያለቀሱትን ለቅሶ እናንተ ዙራችሁ ታለቅሱታላችሁ። ኢንሻአላህ ዙራችሁ ታለቅሱታላችሁ። እኒህ አባት ዝም ብለው አልቅሰው አይቀሩም። ነገር ግን ዞራችሁ እነዚህ አባት ያለቀሱትን ለቅሶ ታለቅሱታላችሁ። የጊዜ ጉዳይ እንጂ ማለት ነው። በቃ እናንተ ሚስኪን አባራችሁ፣ ንጹሐን ጨፍጭፋችሁ፣ አርዳችሁ፣ አሳዳችሁ በዚህ ደረጃ ምንም የማያውቅ ሚስኪንን አሰቃይታችሁ ኢትዮጵያን ነጻ ልታወጡ ነው ወይስ ፋኖን አሸንፋችሁ ማለት ነው? እንደው የጊዜ ጉዳይ ነው። ምንም ይሁን ምንም ታገኙታላችሁ። እጅግ ያሳዝናል። ከእናንተ ጋር በዚህ ሁኔታ ራሱ ኢትዮጵያ ውስጥ ይህን ያህል ዓመት ስንኖር የዚህ ይህን ያህል ባህሪ ያላችሁ ተብሎ ግልጽ አልሆንም ነበረ ማለት ነው። ለካ የእንስሳ እንኳን ተው ብለውት ያውቃል። ምን አደረጋችሁ አሁን ተውኝ እያሉ ምንም የማያውቅ ኧረ ብስሚላ እንደው ፈጣሪ እጃችሁን ይስጣችሁ። ኢንሻአላህ እጃችሁን ታገኛላችሁ። ለሀገራችን ሰላም ያደርግልን። እንደዚህ ሆነን አንቀርም። እንደዚህ ተበድሎ የአማራ ሕዝብ እንደዚህ ተገድሎ እንደዚህ ተጨፍጭፎ እንደዚህ ሆኖ አይቀርም። አንድ ቀን ድል አለ። ተስፋ አንቆርጥም። ደግሞም ድልም ይኖራል ማለት ነው። ድል ያለው ከተገፊዎች እስከሆነ ድረስ ኢንሻአላህ። እና ወደ ቤተሰቦቼ ሁላችሁንም አመሰግናለሁ። Share፣ like፣ subscribe እንዳትረሱ። ሰላም ሁኑልኝ። እጅግ ነው የሚያመው እውነት ለመናገር ማለት ነው። ቃል የለኝም።